በሁለተኛው ሀገር አቀፍ የስራ ጉባኤ በ2014 ዓ.ም የላቀ ውጤት ላስመዘገቡ ኢንተርፕራይዞች፣ የአንድ ማዕከል አገልግሎት ሰጪዎችና የንግድ ስራ ሀሳብ ፈጣሪዎች የሽልማትና እውቅና መርሃ ግብር ተከናውኗል። በመድረኩ ተገኝተው መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት ለስራ ዕድል ዘርፍ ትኩረት ሰጥቶ እየሰራ መሆኑን አንስተው በዚህ ዘርፍ አመርቂ ውጤት ለሚያስመዘግቡ እውቅና መስጠት አስፈላጊ ነው ብለዋል።
የስራ ፈጠራ ፕሮግራም በክህሎት የታጠቀ፣ የበቃ፣ የተፍታታ፣ productive የሆነ ትውልድ እየገነባን ስራ የመፍጠር አቅሙ የማሳደግ እና የመለወጥ አቅሙን ያሟላ ዜጋ እያበቃን የስራ ፈጠራና ተያያዥ ጉዳዮችን በእጅጉ ማስፋፋት፣ ማጎልበትና ማሳደግ ይገባል። ይሄ እንደ ኢትዮጵያ ላለ እጅግ ብዙ ወጣቶች የወጣቶች ሀገር ለሆነችው እንደ ኢትዮጵያ ላለ ሀገር፣ እንደ አፍሪካ ላለ ታዳጊ ክፍለ ዓለም አህጉር እጅግ በጣም ወሳኝና አስፈላጊ ነው።
ምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ አክለውም በሀገሪቱ የስራ አጥነት ጉዳይ አንገብጋቢ ጉዳይ መሆኑን አንስተው የስራ ክህሎት ጉባኤ ከኢትዮጵያ አልፎ በአህጉር ደረጃ እንዲሆን መስራት ያስፈልጋል ብለዋል።
በዚህ መነሻ እና ፍልስፍና ይሄ የስራ ጉባኤ አገራዊ ፕሮግራምና አጀንዳ ሆኖ በየዓመቱ እንዳለፈው በኮቪድ ምክንያት አንዳንዴ ጊዜውን ሳይጠብቅ የመካሄድ እድል ያጋጠመው ሁኔታ እንዳለ ሆኖ በየዓመቱ አገራዊ ንቅናቄ የሚካሄድበት የኢትዮጵያ brand እና መለያ ሆኖ እንዲቀጥል ይጠበቃል። ይህ የስራ ጉባኤ Job Summit በኢትዮጵያ ደረጃ ተጠንስሶ በተግባር የታወቀና አገራዊ አጀንዳ የሆነው ተሻግሮም አፍሪካዊ summit፣ አፍሪካዊ ጉባኤ እንዲሆንም ይጠበቃል።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው የስራ ዕድል ፈጠራው ዘርፍ ብዙ እድሎችና ተግዳሮቶች ያሉት እንደመሆኑ መጠን እነዚህ ሁሉ ውስብስብ ችግሮች አልፋችሁ የላቀ ውጤት ላስመዘገባችሁ እውቅና መስጠት አስፈላጊ ነው ብለዋል።
በሂደቱ አልፋችሁ ተጨባጭ ውጤት አስመዝግባችሁ ከብዙ አካላት መካከል የላቃችሁ ሆናችሁ የተገኛችሁትን ለማላቅ፣ ለማክበር፣ የእናንተ ትጋት ለሌላው ተምሳሌት እንዲሆን ለማስቻል ታልሞ የተዘጋጀ መድረክ ነውና በአነቃቂነቱ ትልቅ እሴት አካይ የሆነ ውጤት ይኖረዋል ብለን እንጠብቃለን።
በተለያዩ መስኮች እውቅናና ሽልማት የተሰጣቸው ተሸላሚዎች በበኩላቸው ጊዜያቸውን በአግባቡ መጠቀምና ምቹ ባልሆኑ ሁኔታዎች ተስፋ ባለመቁረጣቸው የላቀ ውጤት ማስመዝገብ መቻላቸውንም ተናግረዋል።
በተሰማራንበት ስራ በትንሽ ካፒታል ነበር የተነሳ ነው። ከዛን ያው ባለን እንቅስቃሴዎች በአካባቢው ባለው አንዳንድ እጥረቶች ነበሩ። እሱን ተቋቁመን በአጭር ሰዓት ውስጥ ያው እንደተለወጥን አይቶ እዚህ ቦታ እንድንጋበዝ አደረጉን ማለት ነው።
እኛ አካባቢ ያለው ተግዳሮት ብዙ ነው። እንደሚታወቀው አገሪቷ ላይ ብዙ የሙስና ችግር አለ፣ የአደረጃጀት ችግር አለ። ግን እሱን ተቋቁመን ነው ዛሬ እዚህ ለሽልማት የበቃ ነው።
ለ2 ቀናት በተካሄደው የብሔራዊ የስራ ጉባኤ በዘርፉ የፖሊሲ ምክረ ሀሳብ ጥናቶች ቀርበዋል። እንዲሁም ፓናል ውይይቶች ተካሂደውበታል። በቀጣይም እንዲህ አይነት መድረኮች በዘላቂነት መካሄድ እንዳለባቸው ተመላክቷል።